ጌታዬ ሆይ ተመስገን። በፍቅርህ እቅፍ ውስጥ ልዩ የሆነ ቦታ አግኝቻለሁና አንተው ራስህ ልቤን ሰብረኸዋል። ጌታ ሆይ ክብርና ምስጋና ላንተ ይሁን። ቀሪውን ዘመኔን ሁሉ እንኳን ከእግርህ ስር ተንበርክኬ ባሳልፈው ውለታህን ለመክፈል አይቻለኝም። አንዷን ቅንጣት እንኳን መክፈል አልችልም። ስጦታህ ሙሉ ነውና። ወደ ቢሮዬ ሳመራ እንደተለመደው ሞፌድ ቢሮዬ ውስጥ ተቀምጦ የዕለቱን ጋዜጣ ሲያነብ አገኘሁት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብዬ በማማተብ ሰላምታ ሰጠሁት። ሞፌድም ፈገግ አለና እግዚአብሔር ራሱ ይመራሻል ያስተምርሻልም አላልኩሽም አለኝ። ከዚያም ጌታ ሆይ ዛሬም ዘወትርም የተመሰገንክ ሁን። አሁን ስላንተ እርግጠኛ ሆንኩ። እነሆ አሁን አንቺ በመልካም እጆች ውስጥ ነሽ፣ መፍቀሬ ሰብ በሆነው በእግዚአብሔር እጆች ውስጥ ነሽ አለኝ። ወንበሬ ላይ ተቀመጥኩና ሲጋራ ላጤስ መለኮሻውን አወጣሁ። የለየልኝ አጫሽ ነኝ። ታዲያ ልክ ልለኩሰው ስል ሞፌድ በዘዴ አሁንማ ይህ አያስፈልግሽም አለኝ። እኔም በባኮ ያለውን ሲጋራ የቆሻሻው ቅርጫት ውስጥ ከተትኩት። ደግሜ እንደማልመለስበትም ቃል ገባሁለት። እነሆ እግዚአብሔር ረዳኝና ከዚያ በኋላ አልተመለስኩበትም። ቀናት ቀናትን እየተኩ አለፉ። በውስጤ ደስታ ነግሷል። ጌታዬ በፍቅር በሐሴትና በበረከት ከቦኛል። እነዚህ ሁሉ ደግሞ ከማስበውና ከሚገባኝ በላይ ናቸው። ጌታ ሆይ እወድሃለሁ። ነገር ግን ካንተ ርቄ ነው ያለሁት። መንገዱን ገና በሚገባ አላወቅኩትም። በአንተና በእኔ መካከል ያለው የመከለያ ግንብም ገና አልፈረሰም። ከፍተኛ የሆነ የደም ግፊት ነበረብኝ። አንዳንድ ጊዜ 200 በመቶ ይደርሳል። አንድ ቀን ታዲያ አልጋዬ ላይ ተኝቼ በልቤ ከእግዚአብሔር ጋር እነጋገር ነበር። ያኔ እባክህ ከዚህ ህመም ገላግለኝ እያልኩ ለምነው ነበር። ወዲያውኑ አንድ ሰው ፊቴን የነካኝ ያህል ተሰማኝ። እኔም ፈጠን ብዬ መብራቱን አበራሁት። ነገር ግን ማንም በአካባቢ አልነበረም እና በዚያ ሌሊት ገጥሞኝ የማያውቅ ድብን ያለ እንቅልፍ ወስዶኝ አደረ። ሕይወቴን በሰላምና በእርጋታ የሚሞላ እግዚአብሔር የተመሰገነ ይሁን። አንድ ቀን ደግሞ በራእይ ራሴን ስጋጃ በተነጠፈበት ክፍል ውስጥ አገኘሁት። ከፊት ለፊቴ ውሃ የተሞላ ሰፊ ኩሬ ይታየኛል። የሚደንቀው የሌሊት ልብሴን ለብሼ ባዶ እግሬን ነበርኩ። ይህ ቤተ ክርስቲያን መሆን አለበት ብዬ አሰብኩ። ግን ደግሞ እንዴት ቤተ ክርስቲያን ውስጥ እንደዚህ ለብሼ ልገኝ እችላለሁ? ከዚህ በፊት በዚህ ይህንን የመሰለ ኩሬ አይቼ አላውቅም። በዚህ መካከል አንድ ሰው የክፍሉን በር ከፈተው። እኔም እርሱን ማየት ስለፈራው ልብሴን ሰብሰብ አድርጌ መሬት መሬት አይ ነበር። ያ ሰው እኔን ፊት ለፊት እያየ ሰውነቴን በዘይት መቀባት ጀመረ። እኔም በጸጥታ ቆሜያለሁ። አንዳች ተቃውሞ አልነበረኝም። ከዚያ ክፍል ወጥቶ ሲሄድ ተከተልኩትና ከ10 እስከ 12 የሚደርሱ ካህናት ተሰልፈው መዝሙር የሚዘምሩበት ቦታ ደረስን። በእጃቸው ሻማ አብርተው ልረዳው ያልቻልኩትን ልዩ ዝማሬ ይዘምራሉ። ወደፊት ስሄድ ልክ በሰልፍ እንዳሉ ሆነው በረጅም ጎዳና ተከተሉኝ። መንገዱ ሲያልቅ ሁለት ደረጃዎችን ወጣንና ጠረጴዛ በሚመስል ነገር ዙሪያ መዞር ጀመረ። ከዚያም እንደገና በመጣንበት መንገድ ተመለስንና ከቤተ ክርስቲያኑ ወጣ። ስነቃ ያየኋቸውን ነገሮች ማስታወስ ጀመርኩ። ምን ማድረግ እንዳለብኝ አላወቅኩም። እንደዚህ አይነት ልብስ ለብሼ ቤተ ክርስቲያን ስገባ የመጀመሪያ ነው። የእነዚያ ያየኋቸው ነገሮች፣ የዚያስ የተቀባሁት ነገር ትርጉሙ ምንድን ነው? ከነቃው በኋላ ለብዙ ጊዜ ቅባቱ በአካሌ ላይ ያለ ያህል ይሰማኛል። ሳሚያን ለመጠየቅ እየበረርኩ ወደ ትምህርት ቤት ሄድኩ። ያየሁትን ስተርክላት አቋረጠችኝና በአድናቆት እያየችኝ በደስታ ተውጣ ወደ ኩሬው ውስጥ ገባሽ ስትል ጠየቀችኝ። እኔም አልገባሁም፣ ግን ለምን ስል መለስኩላት። ይህ የመጠመቂያ ገንዳ ነው። እዛ የምትገቢው ምስጢረ ጥምቀትን ለመፈጸም ብቻ ነው አለችኝ ሳሚያ። ቀጥላም ምስጢረ ጥምቀት ምን እንደሆነ ልታብራራልኝ ጀመረች። ጌታ ሆይ በአንተ ዘንድ እንዴት ያለ ቦታ አገኘሁኝ፣ መንገዴንም አሳየኸኝ። ሳሚያ ከካህኑ ጋር በጉዳዩ ላይ ተነጋግራ ቀጠሮ ልትይዝልኝ ቃል ገባች። እንደተለመደው በቢሮዬ የሚጠብቀኝን ሞፌድን ለማግኘት አመራሁ። አየት አደረገኝና ፈገግ ብሎ በዚያ ረጋ ባለው ድምፁ እስቲ እንዲህ ደስተኛ ለምን እንደሆንሽ ፈጠን ብለሽ ንገሪኝ አለኝ። አጠገቡ ተቀመጥኩና የሆነውን ሁሉ ነገር ዘረዘርኩለት። እርሱም እግዚአብሔርን ያመሰግን ጀመር። ስጨርስ ፊቱን ቀና አድርጎ እኔን እኔን እያየ ጌታዬ ሆይ የተመሰገንክ ሁን፣ ትናንትና ዛሬም ለዘላለምም እንደማትለወጥ አውቃለሁ። ለዓለም ወለዓለም ወለትውልደ ትውልድ ክብርና ምስጋና ላንተ ይገባል። እግዚአብሔር የስሙ ምስክር ትሆኚ ዘንድ መርጦሻል። እንደሚጠብቅሽ፣ እንደሚያድንሽ፣ በአንቺ የጀመረውን ስራውን እንደሚፈጽም ከሃሌ ኩሉ በሆነው ጌታ አምናለሁ። ለዘላለም አመስግኚው አክብሪውም አለኝ። እንደተለመደው የደም ግፊት ምርመራዬን ለማድረግ በቀጠሮዬ ቀን ወደ ሐኪም ቤት ሄድኩኝ። ሐኪሜም አንዳች የህመም ስሜት ይሰማኝ እንደሆነ ለማወቅ ፈለገ። ከዚህ በፊት በነገረኝ መሰረት አልጋ ላይ ረጅም ጊዜ ማሳለፍ አለማሳለፌን ጠየቀኝ። እኔም ፈጽሞ ስል መለስኩለት። እርሱም እየተገረመ መሞት ትፈልጊያለሽ አለኝ። አረ በጭራሽ አልፈልግም አልኩት። ቀጠል አድርጌ ለምን መጀመሪያ ምርመራውን አናደርገውም አልኩት። ከመረመረኝ በኋላ የደም ብዛቴን የሚያመለክት አንዳች መሳሪያ ቀይሮ መጣ። ነገር ግን ውጤቱ ተመሳሳይ ነበር። በአግራሞት ፍጥጥ ብሎ አየኝ። አዎ ሁሉን ቻይ የሆነው እግዚአብሔር ዳስሶ ፈውሶኛል። ሌላ ምንም አያስፈልገኝም። በዚህ ሁኔታ ጥቂት ቀናት አለፉ። በመድኃኔዓለም ጥበቃ ስር በመሆኔ ደስ ብሎኛል። ከእርሱ ጋር መሆን እንዴት ያጽናናል መሰላችሁ። ይህ ሁሉ ቢሆንም ስለ ኢየሱስ ክርስቶስና ስለ መጽሐፍ ቅዱስ የበለጠ ለማወቅ አሁንም እሻለሁ። አንድ ቀን ሳሚያ ቢሮዬ መጥታ ካህኑ ሊያገኙኝ እንደሚፈልጉ ነገረችኝ። ገረመኝና ቤተ ክርስቲያን ውስጥ ነው ስል ጠየቅኳት። አይደለም፣ እኛ ቤት ውስጥ ነው። አባቴ ስለታመመ ለእርሱ ለመጸለይ ካህኑ እኛ ቤት ይመጣሉ። አንቺም እኛን ለማየት ትመጪና በዚያው ከካህኑ ጋር ትገናኛላችሁ አለችኝ። እኔም ቀኑ መቼ እንደሆነ ጠየቅኳት። ነገ እሁድ ከቅዳሴ በኋላ ነው ስትለኝ ደስ አለኝ። ነገ ካህኑን አግኝቻቸዋለሁ ማለት ነው። ከዚያ ቀን በፊት በልዩ ልዩ አጋጣሚዎች ከካህናት ጋር ተገናኝተናል። የነገ ግን ፈጽሞ የተለየ ነው። በእግዚአብሔር ቸርነት ዛሬ የተለየው ሰው ሆኛለሁና። በዚያ ምሽት በጊዜ ነበር የተኛሁት። በህልሜ አንድ ሰው በበረሃ ውስጥ የሚገኝ አንድ ገዳም እንድጎበኝ ሲጋብዘኝ አየሁ። በዚያ ገዳም ዙሪያ ከአሸዋ በስተቀር ምንም ነገር አይታየኝም ነበር። ገዳሙ ትልቅ በር አለው። በበሩ ላይ ሶስት ቀስቶች ይታያሉ። መካከለኛው ቀስት ከሁሉም ሰፋ ያለ ነው። በአናቱም ላይ መስቀል ተሰቅሎበታል። ወደ በሩ ስጠጋ ጥቁር ቀሚስ የለበሰ ሰው በሩን ከፈተው። ሰውየው በራሱ ላይ መስቀሎች የተለጠፉበት መሸፈኛ አድርጓል። የግቢውን በር ሲሻገሩ ቀጭንና ዛፎች በመስመር የተተከሉበት መንገድ አለ። በመንገዱ መጨረሻ አንድ አዲስ ቤተ ክርስቲያን፣ ከዚያ ጀርባም እድሜ የጠገበ ሌላ ቤተ ክርስቲያን ይገኛል። እኛም ወደ ጥንቱ ቤተ ክርስቲያን ገባን። አጽማቸው በክብር ያረፉ ቅዱሳን በእንቅልፍ ላይ ያሉ መስለው ይታያሉ። ጠዋት ስነቃ ደስ የሚል ስሜት ውስጥ ነበር። ካህኑ ያንን ገዳም ሳያውቁት አይቀሩም ብዬ አሰብኩ። ምናልባትም ያየሁትን በዝርዝር ስነግራቸው ከኔ ጋር የመነጋገሪያ ነገር ያገኙ ይሆናል ብዬ አሰብኩ። ካህኑ ከሚመጡበት ሰዓት ትንሽ ቀደም ብለን ከሳሚያ ጋር ወደ እነርሱ ቤት ሄድን። ካህኑ እንደመጡ ሰላምታ ከሰጠኋቸው በኋላ እጃቸውን ተሳለምኩ። ከዚያም ፊት ለፊታቸው ተቀምጬ ያየኋቸውን ነገሮች አንድ በአንድ መተረክ ቀጠልኩ። ኢየሱስ ክርስቶስን እንዴት እንዳየሁት፣ ምን እንዳለኝ ስተርክላቸው ጥልቅ የሆነ ስሜት ውስጥ ነበር። አነጋገሩን፣ ፍቅሩን፣ ርኅራሄውን ተረኩላቸው። ነገሩን ሁሉ አሁን የሚያዩ ያህል ነበር የሚሰማኝ። ካህኑ በጥሞና ያዳምጡኝ ነበር። በመጨረሻ ትናንት ያየሁትን ገዳም ዘርዝሬ ስጨርስ ይህ ገለጻ የኤልበራሞስ ገዳምን ይመስላል፣ ይህን ገዳም የምትጎበኝበትን መንገድ አመቻቻለሁ አሉኝ።
አብረሽኝ ወደዚያ ገዳም ለመሄድ ፈቃደኛ ነሽ? ሲሉ ጠየቁ። እኔም በጉጉት እንዴ ምን ጥርጥር አለው ብዬ መለስኩላቸው። እርሳቸውም እኔ በቀጣዩ ማክሰኞ ወደ ገዳሙ ሄጄ ሐሙስ እመለሳለሁ። በሉ ማክሰኞ ጠዋት ሁለታችሁም 11 ሰዓት እኔ ቤት አጠገብ ጠብቁኝና አብረን እንሄዳለን አሉ። ያኔ ያንን አፓርትመንቴን አስታወስኩት። ከካህኑ ቤት 5 ደቂቃ ያክል ቢያስኬድ ነው። እግዚአብሔር በዚያ ቦታ ያንን አፓርትመንት የሰጠኝ ለዚህ ነው ማለት ነው ብዬ አሰብኩ። ካህኑ ምስጢረ ሥጋዌና አምላክ በሥጋ መገለጥን ለምን እንደወደደ አስረዱኝ። እኔም አባት ሆይ እነዚህን ነገሮች በዝርዝር ለማስረዳት አይድከሙ፣ እኔ ራሴ በዓይኔ አይቻቸዋለሁና፣ እኔ ራሴ ሰውም አምላክም ሆኖ አይቼዋለሁና፣ አንደበት ሊገልጠው የማይቻለውን ዓይኔ አይታለች። ምን አለ ሁሉም ሰው እግዚአብሔር ምን ያህል እንደሚወደው ማወቅ ቢችል። ያየሁትን በትክክል ሊገልጡ የሚችሉ ቃላት አንድ ቀን እንደማገኝ ተስፋ አደርጋለሁ አልኳቸው።
በጠላኝ ጊዜ ስንገላታ ይዞኝ ትካዜ፣ አንተ ከኔ አልተለየም። እግዚአብሔር ሆይ ወደር የለም። እግዚአብሔር ሆይ እወድሃለሁ፣ ስለ ስምህ እቃጠላለሁ፣ ፍቅርህ እኔን ይመስጠኛል፣ እንደ